አለይኩም ወረህመቱላሂ ወበረካቱ። እንዴት ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ እንደተለመደው ለየት ባለ የህልም ፍቺ ይዤላችሁ ቀርቤያለሁ። ብዙዎቻችን እንጠቀመዋለን፣ ፍቺውን ግን አናውቅም። አብዛኞቻችን በህልማችን የምናልመው ይመስለኛል። ፍቺውን ያው ምን እንደሆነ ይዤላችሁ ቀርቤያለሁ ማለት ነው። ወደ መጨረሻ እስከ መጨረሻው ከተከታተላችሁ ደግሞ የአይን ማስከራ መቀባት፣ ሊፕስቲክ መቀባት፣ በቀለም ልዩነት ቢጫ፣ ቀይ ምን ይሰጣል፣ foundation መቀባት፣ ነጩን powder ዱቄቱን መቀባት ምን ምን ፍቺ እንደሚሰጥ እስከ መጨረሻው ይዤላችሁ ቀርቤያለሁ። ነጠላ የተፈታ ያገባ የሚባል ነገር የለም። ፍቺው ለሁላችሁም እኩል ፍቺ ነው፣ ለወንድም ለሴትም ያለው ማለት ነው። አሁን ወደ ህልሙ እንገባለን። Like ማድረጋችሁን አትርሱ። Like አድርጉ፣ አትሰስቱ ማለት ነው። መጀመሪያ መግቢያ ላይ ግን በአንድ ሴት ለምሳሌ በትክክል መኪያጅ ተቀብታ አምሮባት ከተመለከተች ይሄ የሚሆነው ሀብትና በረከትን ነው የሚያመላክተው። ሌላው ግን ነገር ግን በተሳሳተ መንገድ በተበላሸ መንገድ መኪያጅ እያደረገች እንደሆነ ወይም እያደረገ እንደሆነ ማንኛውም ሰው በህልሙ ከተመለከተ ይህ ፍቺ የሚሆነው በተሳሳተ መንገድ ጥቅም ላይ ማለት ወደ ላይ ወደታች አድርጎ አበላሽቶ በተሳሳተ መንገድ ሲጠቀም ከተመለከተ አንድ ሰው መኪያጅን ውሸትንና ማታለልን ያመላክታል ማለት ነው። አንድ ሰው እየዋሻችሁ ወይም እያታለላችሁ እንደሆነ የሚያመላክት ህልም ነው። እንደገና አንድ ህልም አላሚ አንድን ሰው በሜካፕ መቀባትን ሲያስተምር ወይም ደግሞ ራሱ ህልም አላሚው ሜካፕ መኪያጅ መቀባት ወይም ሜካፕ መቀባት እየተማረ እንደሆነ ከተመለከተ ይህ ፍቺ አደገኛ ወደሆኑ ድርጊቶች መሸጋገር ፍላጎቱን ዝንባሌው ማለት ነው ወደ መጥፎ ድርጊቶች እየተሸጋገረ መሆኑን የሚያንጸባርቅ ወይም የሚናገር ህልም ነው ማለት ነው። እንዲሁም አሁንም አንድ ሰው በህልሙ ሜካፕ እንዴት መቀባት እንዳለበት ለሌላ ሰው እያስተማረ እንደሆነ፣ እንደዚህ አድርገህ ቀባ፣ እንደዚህ አድርገሽ ቀቢ እያለች ለሌላ ሰው የምታስተምር ወይም የሚያስተምር ማንኛውም ሰው ፍቺው ምንድነው የሚሆነው? ሰዎችን ማታለልና ከሌሎች ጋር በማታለል አብሮ መስራት ወይም ደግሞ ከሰዎች ጋር በማታለል ተባብሮ ሰዎችን ማታለል ወይም ሰዎች ጋር አብሮ እያታለለ እንደሚሰራ የሚናገር ህልም ነው። ለምን? ሌሎችን እየቀባ እያስተማረው ስለሆነ መኪያጅን እያስተማረ ነው ሌላ ሰው እንዴት እንደሚቀባ። ይህ ፍቺ ምንድን ነው? ይሄ ሰው ከሌላ ሰው ጋር በማታለል ሂደት እየተሰማራ አብሮ እየተባበረ ነው ማለት ነው ፍቺው ማለት ነው። ሌላው ደግሞ ሜካፕ እየሸጠ እንደሆነ በህልም ካለመ ማንኛውም ህልም አላሚ ሜካፕ መኪያጆችን ለሌላ ንግድ ላይ አውሎ እየሸጠ በህልሙ ካለመ ፍቺው የሚሆነው ምንድን ነው? በሰዎች ዙሪያ ወይም ደግሞ በአካባቢው ውስጥ ጥሩና ተቀባይነት እንዳለው ያመላክታል። መኪያጅ ሲሸጥ ከተመለከተ ማለት ነው። ሰዎች ጥሩ አቀባበል ወይም እሱን በጥሩ ሁኔታ እንደሚቀበሉት ይናገራል። ነገር ግን ደግሞ ፊቱን ተገቢ ባልሆነ መንገድ ሲያስጌጥ፣ እዚህ ጋር ሲቀቡ፣ እዚህ ጋር ሲቀቡ ወይም ምንም በማይመች መንገድ ፊታችሁን ስታስጌጡ በህልማችሁ ከተመለከታችሁ ይህ ፍቺ የሚሆነው ስማችሁ በሌሎች ዘንድ በመጥፎ እንደሚነሳ፣ በሌሎች ዘንድ መጥፎ ስም እንዳላችሁ የሚናገር ህልም ነው። ማንኛውም ህልም አላሚ ፊቱን በቃ በዚህም እዚህ ጋርም የተቀባ እዚህ ጋርም የተቀባ በሜካጅ በምናምን በቃ በጣም እየተጨነቃችሁ እያስዋባችሁት እንደሆነ በህልም ከተመለከታችሁ እንግዲህ ስማችሁ በሌሎች ዘንድ ጥሩ ስም እንደሌላችሁ የሚናገር ህልም ነው ማለት ነው። እንዲሁም አንድ ህልም አላሚ ራሱን የመዋቢያ እቃዎችን ሲሰብር በህልሙ ማለት ነው። እነዚህ መኪያጆችን ወይም መቃቢያ እቃዎችን በህልሙ ሲሰብር ከተመለከተ ይህ ፍቺ የሚሆነው ምንድን ነው? አስቸጋሪ ሁኔታዎችን ወይም ደግሞ መጥፎ ሁኔታዎችን ለማሸነፍ፣ አለማግባባቶችም ሊሆኑ ይችላሉ፣ ግጭቶችን ሊሆኑ ይችላሉ። አስቸጋሪ ሁኔታዎችን ለማሸነፍ ወይም ለማስተካከል እየሞከረ እንደሆነ ያመላክታል። ወይም ለማስተካከል ፍላጎት እንዳለው ያመላክታል። እቃዎችን የመኪያጅ እቃዎችን ሲሰብር የተመለከተ ማንኛውም ህልመኛ በህይወት ውስጥ ያሉ አለመግባባቶች፣ ችግሮች፣ ፈተናዎችን ማስተካከል እንደሚፈልግ ይናገራል ማለት ነው። እንዲሁም ደግሞ የመዋቢያ እቃዎችን በህልም መሬት ላይ አንጠብጥቦ ወይም ደግሞ መሬት ላይ ሲበታትን የተመለከተ ማንኛውም ህልም አላሚ ፍቹ ምንድን ነው? የግለሰቡ የተበላሹ ምግባሮችን ወይም ተገቢ ያልሆኑ ባህሪዎችን ለመተው ወይም ደግሞ ለማስተካከል ፍላጎት እያሳየ ወይም ፍላጎት እያሳደረ በውስጥ እንደሆነ ይናገራል። መኪያጆችን መሬት ላይ ሲበታትን ማለት መኪያጅ ብዙ ጊዜ ከመጥፎ ስነ ምግባር ጋር የተያያዘ ስለሆነ እሱም መሬት ላይ ሲጥል ሲበታትን ካየ መጥፎ ባህሪ ያለው ይሄ ህልም አላሚ እሱን ማስወገድ ጥሩ ያልሆነ ስሙን ማስወገድና ማስተካከል እንደሚፈልግ የሚናገር ህልም ነው ማለት ነው። ሌላው አንድ ሰው አሁንም አንድ ህልም አላሚ፣ ማንኛውም ህልም አላሚ የመኪያጅ እቃ ወይም የመዋቢያ እቃዎችን ቦርሳ አለች አይደለ? እሱን የምንይዝበት ወንድም ሊሆን ይችላል፣ ሴትም ሊሆን ይችላል። ማንኛውም የመኪያጅ እቃ ማስቀመጫ ቦርሳ አለች። እሱ በህልማችሁ እንደተሰረቀ ካለማችሁ ይሄ ፍቺ ምንድን ነው የሚሆነው? በምታውቋቸው ሰዎች እንደምትታለሉ የሚያመላክት ፍቺ ነው። የመኪያጅ ማስቀመጫ ቦርሳ እሱ በህልማችሁ ከተሰረቀ በምታውቁት ሰው እየታለላችሁ እንደሆነ የሚናገር የህልም ፍቺ ነው ማለት ነው። ሌላው የሜኪያጅን ስንቀባ ወይም የሜኪያጅ ቀለሞች የራሳቸው የተለያየ ትርጉም አላቸው ይላል። ለምሳሌ ጥቁር ጥቁር ሜኪያጅ ወይም ጥቁር ቀለም ያለው ነገር ፊታችሁን ስትቀቡ ስትመለከቱ ሀዘንንና እርባና ቢስነትን ያሳያል። ህልም አላሚው እርባና ቢስ እንደሆነ ወይም ሀዘንተኛ ውስጡ ስሜቱ ሀዘንተኛ መሆኑን ይገልጻል። ሌላው ደግሞ አረንጓዴ ሜካፕ እየተቀባ እንደሆነ ወይም እየተቀባች እንደሆነ፣ አብዛኞቻችን ሴቶች ነን በህልማችንም በእውንም የምንቀባው፣ እንደዚህ አይነት እየተቀባሽ እንደሆነ ከተመለከትሽ አረንጓዴ ነገር ይህ ፍቺ የሚሆነው ደግሞ መመሪያ፣ ያኔ መመሪያ እንዳለሽ፣ አቅጣጫ እንዳለሽ እና ተገቢ አቅጣጫሽን እንዳያሽ፣ ጥሩ አቅጣጫ ላይ እንደሆንሽ በህይወትሽ። ሌላው ደግሞ ምንድነው? ሰዎችን የመቀበል፣ ሰዎች የሚሉሽን ነገር እንደምትቀበይ እንዲሁም ደግሞ መልካም አቀባበል እንዳለሽ፣ አቅጣጫሽ በአጠቃላይ ጥሩ እንደሆነ ነው። ሰማያዊ ሜኪያጅ ከተቀባሽ ማለት ነው። ግን እሳ ቢጫ ሜኪያጅ ስትቀቡ ወይም ደግሞ ቢጫ ነገር ፊታችሁን ስትለቀልቁ ከተመለከታችሁ አንደኛ ጤና ማጣትን ሊያመላክት ይችላል። ሁለተኛ ነገር ደግሞ ምቀኝነትንም ሊያመላክት ይችላል። ወይ እናንተ ምቀኛ ናችሁ ወይ ሌላ ሰው እናንተን ነው የሚያመላክተው። ህልሙ ምቀኝነትን ያመላክታል ቢጫ ስትቀቡ፣ ወይም የጤና ህመምንም ሊያመላክት ይችላል። ሌላው ደግሞ ቀይ ሜኪያጅ ፊታችሁ እንደዚህ የተቀባችሁ ካለማችሁ ከእውነታዎች ማፈንገጥ፣ እውነታን መሸሽ፣ በሐሰት ነገር ላይ ድርቅ ማለት ነው። ብቻ የሆነ እውነት ወደፊታችሁ ሲመጣ እንደምታፈነግጡ ይናገራል ቀይ ሜኪያጅ ስትቀቡ። በነገራችን ላይ ሊፕስቲክ አይደለም። የሊፕስቲክ ፍቺ ደግሞ ወደኋላ አለ። ይሄ እዚህ ፊታችን ላይ የምንለቀልቀው ማለት ነው። ይሄ foundation እና ነጭ ዱቄትም ደግሞ መቀባት የራሱ የተለየ ፍቺ አለው ማለት ነው። እንቀጥላለን። እሺ፣ አሁንም ማንኛውም ህልም አላሚ ፊቱ ላይ ጌጣጌጥ ወይም ደግሞ እዚህ ጋር እዚህ ጋር እዚህ ጋር ብቻ ለማሳመር ፊቱን ጌጣጌጥ ወይም ሜኪያጅ ወይም ቀለማት ነገሮችን እየጨማመረ የሚያጌጥ ከሆነ ይሄ ፍቺ የሚሆነው ምንድን ነው? አንዳንድ ገጽታዎችን፣ የአላሚው ገጽታ ወይም ደግሞ የሆነ መጥፎ ነገር በውስጡ ካለ ያን ነገር ለመደበቅ፣ ጉድለቶችን፣ ችግሮችን ለመደበቅ እንደሚጥር የሚናገር ህልም ነው። ፊታችሁን ልታስጌጡ፣ ፊታችሁን ልታስውቡ ስትሞክሩ ካለማችሁ ይሄ ፍቺ ምንድን ነው? የሆነ የተደበቀ የውስጥ ችግር አለባችሁ። ያን ነገር እየደበቃችሁ እየሸሸጋችሁ ለሰው እንደማታሳውቁ እየደባበቃችሁ እንደሆነ የሚናገር ህልም ነው። እንዲሁም አንድ ሰው፣ አንድ ህልም አላሚ በመስታወት ፊት ቆሞ ሜካያጅ ወይም ሜካፕ ሲቀባ ከታየ ፍቺው ምንድን ነው? ህልም አላሚው ስህተቶችን ወይም ደግሞ ስውር ነገሮችን ለመሸፈን የሚያደርገውን ጥረት የሚናገር ህልም ነው ማለት ነው። መስታወት ፊት ቆማችሁ ስትቀቡ ካያችሁ ሚኪያጅ በጥሩም ሆነ በቆንጆ አድርጋችሁ ተቀቡት። መስታወት ካለው በተለይ ይሄ ምንድነው? የሆነ ስህተታችሁን፣ ጉድለታችሁን፣ ችግራችሁን ከሰው እንደምትደብቁ፣ ለመደበቅ እንደምትጥሩ የሚናገር ህልም ነው ማለት ነው። እሺ፣ ሌላው ደግሞ አንድ ሰው ሜካፕን ሌሎቹ እንዲቀቡት ወይም ደግሞ ሌሎች ሜካፕ እንዲቀቡ፣ ሜኪያጅ እንዲቀቡ ወይም ሜካፕ እንዲቀቡ ከረዳ፣ ካገዘ፣ ለምሳሌ እኔ የሆነች ጓደኛዬ ሊሆን ይችላል፣ ማንኛውንም ሰው ሜኪያጅ ስትቀባ አብሬ እንደዚህ አድርገሽ ቀቢው፣ እንደዚህ አድርገሽ እያልኩኝ እያገዝኳት ከሆነ፣ በህልሜ ከተመለከትኩኝ እየረዳኋት እንደሆነ ይህ ፍቺ እንደሚሆነው የሚስጥር አለመጠበቅን፣ ምክንያቱም እያገዝኳት ነው እና ስለዚህ የሚስጥር አለመጠበቅን ወይም ደግሞ የእሷን ጉድለት እንደምመለከት፣ እንደምከታተል የሚናገር ህልም ነው ማለት ነው። እንዲህ አድርገሽ ቀቢ፣ እንዲህ አድርገሽ ቀቢ እያልኩ ማግዛት ከሆነ በህልሜ እኔ አላሚዋ በእውነታው የሰውን ጥሩ ጎኗን ትቼ መጥፎ ጎኗን እንደምከታተል እንዲሁም ደግሞ አንዳንድ ሚስጥሮችን ደግሞ መደበቅ እንደማልችል የሚናገር ህልም ነው ማለት ነው። እንዲሁም ደግሞ የመዋቢያ እቃዎች ዝርዝሮቹ የተለያዩ ትርጉም አላቸው። ሊፕስቲክ፣ የአይን ማስካር እንደተባለው ማለት ነው። ለምሳሌ በከንፈር ላይ ሊፕስቲክ ወይም ደግሞ ራሱ ሜካፑን ከንፈራችን ላይ ስንቀባው ከተመለከትን ሊፕስቲኩ ይለያል። ሜኪያጅ ይሄ እዚህ ጋር የምንቀባውን ወደዚህ ድንገት ልናልም እንችላለን። ከንፈራችንን ስንቀባ ከተመለከትን ጨዋነት ወይም ጥሩ ቃላትን ሊያመላክት ይችላል። የአይን መሸፈኛ እንደዚህ ኩሎችን ወይም ደግሞ የአይን እንትኖችን ከአይናችን ስር ስንቀባ ከተመለከትን ወይም ደግሞ ይሄ እንትኑ አይለችም እንደዚህ አድርገን የምንቀባው እዚህ ስር powder ኡ ሆኖ የአይን አይነቶች አረንጓዴ አለ፣ ቢጫ አለ፣ color አለ። ኩል ሳይሆን እዚህ ጋር የምንቀባቸው ከላይ እኔ መኪያጁ ሙሉ ቢኖረኝ ኖሮ እያሳየሁ እነግራችሁ ነበረ። እጄ ላይ ስለሌለ ነው። እዚህ ጋር የምንቀባቸው መኪያጅ ነው፣ powder ነው። ግን እዚህ ጋር ወይም እዚህ ጋር የምንቀባው ህልም እሱ ደግሞ ፍቺ ምንድን ነው? ውለታ አለመቀበልን ወይም ደግሞ አድናቆትን። አንዳንድ ጊዜ ሰው ውለታ አድርጎልን ያንን ውለታ አደረገልን እኮ ከሌ ብለን እንደ አንናገርም፣ ውለታ እንክዳለን። ወይም ይሄንን ያመላክታል፣ ወይም ደግሞ ለሰው አድናቆት እንደምንሰጥ ወይም ለሰው ያለንን አድናቆት ሊናገር ይችላል ማለት ነው። ሌላው ደግሞ በህልም ውስጥ ቀይ ቀለምን እንትን ማየት ማለት እንደዚህ እዚህ ጋር ወይም እዚህ ጋር ወይም እዚህ ጋር በዚህ አካባቢ ቀይ ቀለምን እየቀባን powder ኡን ቀይ ቀለም እየቀባን በህልም ከተመለከትን ይህ ፍቺ የሚሆነው የደስታና የእርካታ ስሜትን ያመላክታል። ከዚህ ህልም ፍቺ ውስጥ ወይ ሁለት ወይ ሶስት ነው ጥሩ ያለው። በተረፈ ያለው ስለ ባህሪያችንና ስለ ውስጣችን ነው የሚናገረው ማለት ነው። አንድ ሰው በሰውነቱ ላይ እንዳለ ይሄ ገላው ማለት ነው መዋቢያዎችን ወይም መኪያጅ ጥሩ ማንኛውንም መኪያጅ powder ኡን ሲለቀልቅ ሰውነቱን በህልም ከተመለከተ ወይም ገላውን አንገቱን ወደዚህ አካባቢ ሲቀባ በህልም ካለመ ይሄ ፍቺ ድካም ወደ ሰውነት ወደ ድካም እየገባችሁ እንደሆነ የጤና ችግሮች እያጋጠማችሁ እንደሆነ የሚናገር ህልም ነው። ሌላው ደግሞ ራሱ ይኸው ሰውነታችን ስትቀቡ በህልም መኪያጅ ስትቀቡ ካለማችሁ በእምነታችሁ በምታምኑት ሃይማኖት ላይ ጥርጣሬ እንዳላችሁ ሁሌም ጥርጣሬ እንደምታዘወትሩ ለምን እንዲሆነ ለምን እንዲሆነ እያላችሁ ሃይማኖታችሁ የምታምኑበትን ሃይማኖት እንደምትጠራጠሩም ይናገራል። ሰውነታችሁን ስትቀቡ ካለማችሁ ማለት ነው። ያው ልምድ አንዳንድ ሰው ልምድ ለምን እንዲሆነ ለምን እንደሆነ የሚያምንበትን ሃይማኖት ሁሌ ጥርጣሬ በቃ በውስጡ አይምሮ ውስጥ ይጠራጠር ይሆናል። ይህንን ይናገራል። እሺ እንዲሁም አንድ ሰው በእግሮቹ ላይ እንደገና ከሰውነቱ አልፎ ደግሞ እግሩን መኪያጅ ሲቀባ ጥፍር ቀለም ሳይሆን እንደው እንደ መኪያጅ አይነት አርጋችሁ እግራችሁን እያስዋባችሁ እያሳመራችሁ እንደሆነ እግራችሁን ስትቀቡ ካለማችሁ ደግሞ ይሄ ለስራ ልትጓዙ እንደሆነም ሊያመላክት ይችላል ማለት ነው። ሌላው ደግሞ እህቱን ለማስጌጥ መኪያጅ እህትሽን አንድ ህልም አላሚ ማለት ነው እህትሽን ልታስጌጪ ፊቷን መኪያጅ ስትቀቢያት ወይም ፊቷን መኪያጅ እንድትቀባ እየረዳሻት እንደሆነ በህልም ካለምሽ በአንቺ የሚሰማሽ በቃ እያገሻት ነው፣ እንዲህ እንዲህ ያደረግሽ እህትሽን። ይሄ ፍቺ ምንድን ነው? ሚስጥራዊነቷንና ግላዊነቷን መጠበቅ፣ ሚስጥሯን እንደምትጠብቂ ስለ ማንኛውም ነገርሽን የግል ጉዳዮችሽን እንደምትደብቂ ነው። እህትሽን መኪያጅ ልትቀቢ ስትረጃት ፍቺው አንቺ ሚስጥርሽንና የግል ጉዳዮችሽን መደበቅ እንደምትችይ የሚናገር ህልም ነው። ችሎታው እንዳለሽ ማለት ነው። እንዲሁም ለጓደኛሽ መኪያጅ ስትቀባ ስትረጃት ደግሞ ጓደኛሽን ይሄ ፍቺ እንደሚሆነው በደስታ ጊዜ ድጋፍና ተሳትፎሽን ይገልጻል። ሰውን የሆነ በደስታቸው ጊዜ እንደምትካፈይ ማንኛውም ሰው ላይ እርዳታ እንደምታደርግ እገዛ እንደምታደርግ ይገልጻል። ጓደኛሽን መኪያጅ ስትቀቢያት ካለምሽ ማለት ነው። ሌላው ደግሞ ለእናትሽ እናትሽን መኪያጅ እንድትቀባ እያገሻት ወይም እየቀባሻት እንደሆነ በህልም ከተመለከትሽ ህልም አላሚዋ ምንድነው? አንቺዋ ራስሽ ህልም አላሚ በህይወትሽ የምትደብቂው ነገር እንዳለ ያመላክታል ማለት ነው። ወይም ነገሮችን እንደምትደብቂ ያመላክታል። እናትሽን መኪያጅ ስትቀቢ ካለምሽ አላሚዋ በውስጥሽ የምትደብቂያቸው ነገሮች እንዳሉ የሚናገር ህልም ነው ማለት ነው። እሺ ሌላው ደግሞ ይሄ የመዋቢያ ዱቄቱ የነጩ ዱቄት የለም። በነገራችን ላይ foundation አለ። Foundation የምንቀባው ጭቃ መሳዩ ምናልባት መኪያጅ የማይቀባ ሰው ሊመለከት ሊኖር ይችላል በእውነታው፣ በህልም ግን ሊያልም ስለሚችል። ሁለተኛው ደግሞ ይሄ ነጩ ዱቄት ዝም ብለን እንደዚህ ሙሉ የምናለብሰው ዱቄቱንና foundation ይለያያል። አሁን የምናገረው ህልም ስለ ዱቄቱ ነው። የመዋቢያ ዱቄትን በህልም ውስጥ ማየት ይላል ከሌሎች ጋር ባለን ግንኙነት ዘዴዎችንና ማታለልን ሊያመላክት ይችላል። ይሄ powder ዱቄቱን ከተመለከትን ሌሎችን ሰው በግንኙነታችን፣ በጓደኝነታችን፣ በጎረቤትነታችን ጊዜ እናታልላለን ማለት ነው። ግንኙነታችን ጥሩ ግልጽ ያልሆነ እንዳልሆነ ማታለል እንደምናበዛ ይናገራል ማለት ነው። አንድ ሰው የመዋቢያ ዱቄትን ማንኛውም ህልም አላሚ ፊቱን ይሄ ነጩን ዱቄት እየተቀባ እንደሆነ ካለመ የፍቺ ምናልባት አንድ ነገር ትክክል ያልሆነን ነገር ለማሳየት እየሞከረ እንደሆነ ለሰዎች እንግዲህ ልክ እንዳልሆነ እያወቃችሁ ለሰዎች ይሄ ነገር እኮ ጥሩ ነው እያላችሁ ትክክል ያልሆነ ነገር እየተናገራችሁ እንደሆነ ወይም እያስተማራችሁ እንደሆነ የሚናገር ህልም ነው። ነጩን ዱቄት ስትቀቡ ከተመለከታችሁ ይሄ የሚያስጠነቅቅ ህልም ነው። ሰውን በስህተት መምራት፣ ለሰው ስህተት መናገር፣ ሰውን ስህተት ነገር ማስተማር ጥሩ አይደለም። ይሄን ዱቄት ስትቀቡ ማየት እናንተ እርግጠኛ ያልሆናችሁበትን ነገር ለሰው እያስተማራችሁ ወይም እየተናገራችሁ ሳታረጋግጡ እንደሆነ የሚናገር ህልም ነው ማለት ነው። ሌላው ደግሞ ምናልባት ይኸው ህልም ማለት ነው ዱቄቱን የነጩን ዱቄት ስትቀቡ ማየት ቅንነት በጎደለው መልኩ ቅን ሳትሆኑ፣ ለምሳሌ YouTube አከፋፈት ንገሪኝ ብትሉኝ እኔ ማለት ነው እኔ ብላችሁ ብትጠይቁኝ ምሳሌውን ነው የምነግራችሁ። አቅጣጫውን አሳስቼ እንዳይገባችሁ እኮ ነው ግራ ግብት እንዲላችሁ አድርጌ ነገርኳችሁ ማለት የቅንነት የጎደለው መናገር ማለት ነው። በቃ አቅጣጫ እንድትስቱ ወይም እንዳይሳካላችሁ አድርጌ ተናገርኩ ማለት ነው። ልክ እንደዚህ ነው። እናንተ powder ነጭ powder በህልማችሁ ስትቀቡ እንደ መኪያጅ ያለማችሁ ህልም አላሚዎች ለሰው የምትናገሩት ነገር ቅንነት የጎደለውና ትክክል ያልሆነ ነገር እንደሆነ ይናገራል። ከዚህ ተጠንቀቁ ማለት ነው። ሌላው ደግሞ በሌላ በኩል ደግሞ በህልም ውስጥ ብዙ ዱቄት ፊታችሁን ስትለቀለቁ እንደው ትምትም እያደረጋችሁ እንደዚህ ብዙ ዱቄት የነጩ መኪያጅ እኮ ነው ግን ነጩን ማለት ነው ዱቄቱ እሱ ስትቀቡ በብዛት ከተመለከታችሁ እውነታን መደበቅና ከእይታ መደበቅንም ይጠቁማል ማለት ነው። እውነት ነገር ፊት ለፊታችሁ ሲመጣ ትደብቃላችሁ፣ ለሰው እውነት አትናገሩም። ሁለተኛ ነገር ደግሞ ከእይታ መደበቅ፣ ከእይታ ተደብቃችሁ የሆነ ያልሆነ ነገር ትሰራላችሁ ማለት ነው። ከሰው እይታ ተደብቃችሁ በሰው ፊት ጥሩ፣ በውስጥ ደግሞ ሌላ ነገር ትሰራላችሁ ማለት ነው። ይሄ ዱቄት በብዛት ስትቀቡ ካለማችሁ ማለት ነው። ህልሙን ነው የምፈታው። እሺ ዱቄትን በህልማችሁ ስታስወግዱ ከተመለከታችሁ ግን የተለቀለቃችሁትን በህልማችሁ ይሄን ካያችሁ ስህተቶችን ማስተካከልና የበለጠ ትክክለኛ መንገድን መከተል አቅጣጫችሁ ትክክል እየሄዳችሁ እንደሆነ ያመላክታል። ስታጸዱት ወይም ስታጥቡት ወይም ስታራግፉት ከተመለከታችሁ ማለት ነው። በህልም ውስጥ ነጭ ዱቄት በውሸትና በማታለል ውስጥ መሳተፍን የሚያመላክት እንደሆነ ልብ ልትሉት ይገባል። ይሄን ነጭ powder ፊታችሁን ከተቀባችሁ ማታለል ውስጥ እንደምትሳተፉ፣ ውሸት ውስጥ እንደምትሳተፉ የሚናገር ህልም ነው ማለት ነው። እሺ ሰውነታችሁን ነጭ ዱቄት መጠቀም እንዲህ ልቅልቅ ማድረግ የገላችሁን ወደ ፈተናዎች መሳብ፣ እንግዲህ ወደ ፈተናዎች ማለት ዝሙት ሊሆን ይችላል፣ መጠጥ ሊሆን ይችላል፣ መጥፎ ነገሮች እየሳባችሁ ፈተና ውስጥ ልትወድቁ እየተሳባችሁ እንደሆነ ይናገራል። እንዲሁም ከስነ ምግባር እሴቶች ከጥሩ ምግባራችሁ እየራቃችሁ እንደሆነ ይናገራል ማለት ነው። እንዲሁም ይሄ ህልም በቆዳችሁ ላይ ዱቄት እንደምትጠቀሙ ይሄ ቆዳችሁን እንደምትጠቀሙ ካያችሁ ይሄ ምናልባት ፈተናችሁን እና ወደ ፈተና መግባትና ከሃይማኖት መንገድ መራቅን የሚያሳይ ህልም ነው። ነጩን ሜካፕ ውስጥ የሚገኘውን ነጩን ዱቄት ቆዳችሁን እየቀባችሁ ከተመለከታችሁ ሰውነታችሁን እየተቀባችሁ ከሆነ ማለት ነው። በህልም ውስጥ ይሄ የፊት ዱቄቱ ነጩ ዱቄትን በተመለከተ ልክን ማጣት የሚገልጽና ከሰዎች ጋር የብልግና ባህሪ ምልክት ሊሆን ይችላል። የፊት ዱቄት ስለመግዛት የፊት ዱቄቱን ስትገዙ ካለማችሁ አንድን ሰው ስሙን እንደምታጎድፉ ወይም ደግሞ ሰው ከሰዎች ጋር ተሰብስባችሁ የሌላውን ሰው ስም አብራችሁ ትሳተፋላችሁ ለማጉደፍ ስም ለማጥፋት እንደምትሳተፉ የሚያመላክት ህልም ነው ማለት ነው። በህልም ውስጥ የፊት ዱቄት ካራገፋችሁት ካጠፋችሁት ይህ ከቅጣት ወይም ከስድብ መዳንን ወይም ከመራቅን የሚያመላክት ህልም ነው ማለት ነው። የመዋቢያ ዱቄትን በህልም ውስጥ መሰባበር ራስን ማጽዳት፣ የሞራል ምግባርን በተሻለ ሁኔታ ማሻሻል እና ወደ ትክክለኛው መንገድ መሄድን የሚያመላክት ህልም ነው። የተሰበረ የመዋቢያ ሳጥን ወይም ይሄ ኦልባ ወይም እንደዚህ ማንኛውም የምታስቀምጡበት የተሰበረ የመዋቢያ ሳጥን መሬት ላይ መዘርጋት ወይም መሬት ላይ ተዘርግፎ ማየት ከተሳሳቱ ድርጊቶች ወይም ኃጢአቶች መዳንን ይናገራል ማለት ነው።
እሺ፣ ቀደም ሲል ጥቅም ላይ የዋሉ መዋቢያዎችን፣ ከዚህ በፊት ሰው የተጠቀመበት ያለ አዲስ ያልሆነ መዋቢያዎችን በህልም ማለም ስር የሰደዱ ግጭቶችን ሊያንጸባርቅ ይችላል። የተጠቀማችሁበት ወይም ሰው የተጠቀመበት ወይም እናንተ ቆይታችሁ የተጠቀማችሁበትን መኪያጅ በህልማችሁ ካለማችሁ ስር የሰደደ በጣም የተወሳሰበ ግጭቶችን ሊያንጸባርቅ ይችላል በህይወታችሁ ማለት ነው። አንድ ሰው አይን መኳያ ኩል በህልም ከሰው እንደዚህ እየወሰደ ወይም በእጁ እንደያዘ፣ የአይን መኳያ ኩል በእጁ እንደያዘ ከተመለከተ ይህ ፍቺ ማለት አንዳንድ ጭንቀትን የሚያመጣን አንድን ጉዳይ እያሳደደ ነው። እንግዲህ በእጃችሁ የአይን መኳያ ኩል እርሳስ ይዛችሁ ካለማችሁ እናንተን ጭንቀት ውስጥ የሚያስገባ ነገር ወይም ወደ ጭንቀት የሚዳርግ ነገር ላይ እየተከታተላችሁ እያሳደዳችሁ እንደሆነ የሚናገር ህልም ነው። ለምሳሌ አንዳንድ ሰው በማያገባው ጉዳይ ሰም ብሎ ያን እየተከታተለ እየተከታተለ እራሱ እዛ ችግር ውስጥ ይዘፈቅና ጭንቀትን ችግርን ወደ ራሱ ያመጣል ማለት ነው። የእርሳስ ኩል በእጅ ይዛችሁ ከተመለከታችሁ ማለት ነው። እሺ፣ ሌላው ደግሞ የመዋቢያ እቃዎችን ስትሰርቁ ማለም ከሰዎች ጋር ባለ ግንኙነት ማታለልን አመላካች ሊሆን ይችላል። የመዋቢያ እቃዎችን መኪያጅ ስትሰርቁ ካለማችሁ እንግዲህ ሰው እንደምታታልሉ ይናገራል ማለት ነው። እንደገና ደግሞ ይህ ችግር በተዘዋዋሪ መንገድ መፍትሄ ለማግኘት የምታደርጉትን ሙከራ ነጸብራቅም ሊሆን ይችላል። እንግዲህ ለገባችሁበት ችግር መፍትሄ ለማግኘትም መኪያጅ ስትሰርቁ ካለማችሁ እዛ ላይም እየጣራችሁ እንደሆነ ይናገራል ማለት ነው። ሌላው foundation፣ እንግዲህ ቅድሙ ዱቄት ነው ያያችሁት። አሁን ደግሞ foundation፣ በ color ያለው foundation ን ማየት ብልሃቶችንና እንደገና ጉድለቶችን መደበቂያን፣ ድብቅና ያኔ በውስጣችሁ ያለውን ድብቅ ነገራችን ወይም ጉድለታችሁን መደበቂያን ነገር ያመላክታል። Foundation ን መጠቀም ደግሞ ማለት ነው። ብዙ ሰው የራሱ የሆነ ድብቅ ባህሪ አለው። ድብቅ የሆነ የስነ ልቦና ችግር አለው። እንግዲህ በህልሙ foundation ም ሲቀባ ያንን ነገር ውስጡን ያለውን ድብቅ ነገር እንደሚደብቅ ወይም ለሰው ግልጽ እንደማያደርግ፣ ሊደብቅ እንደሚሞክር ይናገራል ማለት ነው። እንደገና ሌላው ደግሞ በህልም ውስጥ የአይን እዚህ አካባቢ የአይን ጥላ እንደዚህ አካባቢ እየተቀቡ ማለም፣ እዚህ ስር መሰለኝ፣ እዚህ ስር ስትቀቡ በህልም ማለም ፍቺው ምንድን ነው? እውነታዎችን ማዛባት ወይም ደግሞ የነገሮች ግራ መጋባት ሊያመላክት ይችላል። ይሄ foundation ኑን እዚች አካባቢ ስትቀቡ ከተመለከታችሁ ግራ እንደተጋባችሁ፣ እውነትን እንደምታዛቡ ወይም ምን ማድረግ እንዳለባችሁ በህይወታችሁ ግራ እየተገባችሁ እንደሆነም ያመላክታል ማለት ነው። እንደገና ደግሞ ህልም አላሚው ሌላ ደግሞ የአይን እንትን ይሄ ብዙ ሰው ይጠቀመዋል፣ ግን ይሄን ነገር እዚህ ውስጥ የምትገባ ሌንሷ ማለት ነው። እንደዚህ እያደረጉ ውስጥ ይከቱ የለ፣ ከዛ አረንጓዴ ቡኒ ምናምን ይሆናል የአይን ሌንስ ማለት ነው። እሱን ደግሞ በህልም መጠቀም ፍቺው ምንድን ነው? የፋይናንስ እድገትና ጥበቃን፣ ደህንነትን ምልክት ተደርጎ ሊተረጎም ይችላል። እንዲሁ ስትጠቀሙ ካያችሁ። በሌላ በኩል የሜካፕ ስፖንጅ፣ ይሄ ስፖንጅ የለም ፊታችን የምንጠቀምበት፣ የሜካፕ ስፖንጅ መጠቀም በህልም ውስጥ ወይም ማየት ከሌሎች ጋር ጸብ ወይም ደግሞ ችግር መኖርን ሊያመላክት ይችላል። የመዋቢያው ብሩሹ እንዲህ እንዲህ እያደረግን ደግሞ ብሩሽ የለም የምንቀባው፣ እሱን ደግሞ በህልም ማለም ምንድነው ፍቺው? በአካባቢያችሁ አሉታዊ የሆኑ ነገሮችና አለመግባባትን ማስፋፋት፣ እንግዲህ በዙሪያችሁ ሰው እንዲጋጭ ማድረግ ወይም ደግሞ የሆነ ለምሳሌ እኔ ጓደኛዬ የሆነ ሰው እዚህ ተቀምጠን የሆነ ወሬ ሲወራ ጠቅ እያደረኩ በወሬ ሁለቱ እንዳይስማሙ እኔ ወሬዎችን ማባባስ፣ ማጋጨት፣ ይሄን ነው የሚያመላክተው። ይሄ የመኪያጅ የምንቀባበት ብሩሹን በህልማችሁ ካለማችሁት ወይም እንዲህ ይዛችሁ እንዲህ ስታደርጉ ካለማችሁ ወይም ራሱን ይዛችሁ ካለማችሁ በዙሪያችሁ የሆነ አለመግባባት፣ ጭቅጭቅ ሲፈጠር እናንተ ደግሞ ነገር እየቆሰቆሳችሁ እንደምታባብሱት ይናገራል ማለት ነው። እሺ፣ ሌላው ደግሞ እነዚህ አሁንም እነዚህ ሌንሶችን በተመለከተ፣ እነዚህ አይናችሁ ውስጥ የሚገቡ ሌንሶችን በተመለከተ እንደ ቀለም ይለያያል ይላል። አረንጓዴ በህልም ማየት፣ አረንጓዴውን ሌንስ ማየት ሃይማኖትና ስነ ምግባርን ጥሩ ባህሪን ያመላክታል። እንደገና ደግሞ ሰማያዊ ሌንሶችን መጠቀም፣ እዚህ ውስጥ የሚገቡ ሌንስ ማለት እዚህ ውስጥ የሚገቡትን መጠቀም አዲስና ያልተለመዱ ልምዶችን ወይም ከእሴቶች ሊያፈነግጡ የሚችሉ ሀሳቦችን ሊያሳዩ ይችላሉ። ሰማያዊ እንትን አምጥታችሁ እዚህ ስትከቱ በህልማችሁ ካለማችሁ ከሰው የተለየ አስተሳሰብ ወይም ደግሞ ከባህል የተለየ አመለካከትን እያንጸባረቃችሁ እንደሆነ ያመላክታል ፍቺው ማለት ነው። መዋቢያዎችን ስትገዙ በህልም ማለም ይሄ የሚሰጠው ፍቺ በሌሎች ተግባራት ወይም ታማኝነት በሌለው ተግባራት እንደምትሰማሩ የሚናገር ህልም ነው። እምነት ታማኝ ሰው ሊያምናችሁ በማይችሉ ተግባራት ይህ እንደ ሙስና ነገር እንደዚህ አይነት ነገር ላይ እንደምትሰማሩ የሚያመላክት ሲሆን፣ ሌላ ደግሞ ከፍተኛ መጠን ያላቸው መዋቢያዎችን መሰብሰብ በአንዳንድ ጉዳዮች ላይ ሙስና ሊኖር እንደሚችል ያመላክታል። ብዙ መኪያጆችን ብዙ ሜካፖችን ስትሰበስቡ ካለማችሁ በህልማችሁ በአንዳንድ ነገር በሙስና ላይ እንደምትሳተፉ ሙስና እንደምትሰሩ ያመላክታል። በንግድ ሊሆን ይችላል፣ በምትሰሩት ስራ በአጠቃላይ። በሌላ በኩል ደግሞ ሽቶና ሎሽን ስትገዙ በህልም ማየት ከሌሎች አሉታዊ እይታ፣ ከሌሎች ለእናንተ ጥሩ ያልሆነ እይታ መቀበልን ወይም አስተያየት መቀበልን፣ ውይ እኮ ውይ ይሄ እኮ ተብሎ ጥሩ አመለካከት የሌለው ሀሳብን ከሰዎች መቀበልን ያመላክታል። ሎሽንና ሽቶን በአንድ ላይ ስትገዙ ከተመለከታችሁ ማለት ነው። እሺ፣ ውድ ሜካፕን ከልክ በላይ ውድ ሜካፖችን መግዛት ከልክ በላይ መጨናነቅንና ለስሜታችሁ ቅድሚያ መስጠት ለደስታችሁ ቅድሚያ እንደምትሰጡም ያመላክታል ማለት ነው። ውድ ሜካፖችን ስትገዙ ከተመለከታችሁ ማለት ነው። እሺ፣ ለምሳሌ የመዋቢያ foundation ስትገዙ በህልም ማለም፣ foundation ን በህልም ስትገዙ ማለም ማጭበርበርን እንደምታጭበረብሩ ወይም ደግሞ ህገወጥ ንግድ ዝንባሌም እንዳላችሁ ሊያመላክት ይችላል። የመዋቢያ ይሄኛም ሁልጊዜ የምንጠቀመው foundation ኑን በህልማችሁ ስትገዙ ከተመለከታችሁ እንግዲህ ማጭበርበር አጭበርባሪ እንደሆናችሁ፣ እንደገና አንዳንድ ህገወጥ ንግድ ላይ ለመሳተፍ ዝንባሌ እንዳላችሁ፣ ለምሳሌ ቁጭ ብላችሁ ለምንድን ነው ይሄን ነገር የማልሰራው? ለምን ይሄን አላደርግም? ሰው እኮ ያለፈለት እንደዚህ ነው እያላችሁ በውስጣችሁ የምታስቡ ከሆነ እንዲህ አይነት ዝንባሌ እንዳላችሁ ይናገራል ህልሙ foundation ስትገዙ ካለማችሁ ይላል። አንድ ሰው ደግሞ ኩል እንደገዛ ከተመለከተ ይህ የሃይማኖት መጨመርን ሊገልጽ ይችላል ይላል። ሊፕስቲክን በህልም መግዛት ራዕይ ከልብ ሊፕስቲክ ስትገዙ ካለማችሁ የማትተገብሩትን ተግባራት፣ ከልባችሁ የማትፈጽሙትን ተግባር ቃል እንደምትገቡ፣ ለምሳሌ ነገ እዚህ ቦታ ወስዳችኋለሁ ወይም ነገ ይሄን እገዛላችኋለሁ ብላችሁ ለሰው ቃል ትገባላችሁ፣ ግን ውሸታችሁ ነው። በልባችሁ እኮ እንደማትገዙ ታውቃላችሁ። ስለዚህ ሊፕስቲክ ስትገዙ ካለማችሁ እናንተ የማትተገብሩትን ቃል እየገባችሁ እንደሆነ የሚናገር ህልም ነው። ሌላው ደግሞ አንድ ሰው ሊፕስቲክን በህልም ሲገዛ በህብረተሰብ ውስጥ መጥፎ ባህሪ ለማሰራጨት አመላካችም ነው። እንዲሁ ሊፕስቲክ ስትገዙ ካለማችሁ ደግሞ በህብረተሰብ ውስጥ መጥፎ ነገሮችን ማሰራጨት እንደምትፈልጉም ያመላክታል ማለት ነው። እሺ፣ የሙሽራ ሜካፕን መግዛት ለሰርግ ወይም ደግሞ ለሰርግ ዝግጅት ወይም ለአንዳንድ ነገር የሙሽራ ሜካፖችን መግዛት ህልም አላሚው የዓለም ደስታን መምጣትንና እንደ ጋብቻ ያሉ ውብ አጋጣሚዎችን አመላካች ነው። ምናልባት የሰርግ ሜካፕ ከገዛችሁ በህይወታችሁ ትልቅ ደስታ ወይም ደግሞ ምናልባት ሰርግም ወደ ህይወታችሁ እንደሚመጣ ነው። እንግዲህ ከዚህ ሁሉም አንዳንድ ብቻ ነው ጥሩ ፍቺ ያለው ማለት ነው። ሌላው ደግሞ ቆይ ይቅርታ አድርጉልኝ እያረፍኩ እሺ። አንድ ሴት በህልሟ ውስጥ ለሌላ ሰው መዋቢያዎችን ወይም ደግሞ መኪያጆችን እንደምትገዛ ስትመለከት ለሰው ነው የምትገዛው። እንግዲህ አንድ ሴት ለሌላ ሰው መኪያጅ እንደምትገዛ ስትመለከት ይህ ፍቺ የሚሆነው በሌሎች ላይ የማታለል ድርጊቷን ሊያንጸባርቅ ይችላል። ሌሎች ሰዎችን ልታታልል እንደሆነ ይናገራል ማለት ነው። እንዲሁም ደግሞ የተለያዩ የህይወት ገጽታዎች ምናልባት ደግሞ እንዴት ነው ራሷ ሀሳቧን ሌሎችን የማታለል፣ ባታታልል እንኳን የማታለል ሀሳብ ወይም ፍላጎት በውስጧ እንዳደረ ይናገራል ማለት ነው። አሁን የምንገባው ደግሞ ወደ ሊፕስቲክ ነው። የከንፈር ሊፕስቲክ መቀባት፣ የከንፈር ሜካፕን ወይም ደግሞ የከንፈር ሊፕስቲክ መቀባት ፍቺው ምናልባት አንድ normal ስትቀቡ ካለማችሁ የተስፋ ምልክት ነው። ግን አንዲት ልጅ ራሷን በቀይ ሊፕስቲክ ወይም ደግሞ normal lipstick እንዲሁ ስትቀባ ከተመለከተች ይህ ፍቺ ምንድን ነው?
ቅንነት የጎደለው ንግግር ወይም ጥሩ ያልሆነ ንግግር እንደምትናገር ነው። ሊፕስቲክ ስትቀባ ከተመለከተች አንድ ሰው ጥሩ ያልሆነ ንግግር ካፏ እንደምታወጣ የሚናገር ህልም ነው ማለት ነው። ሌላው ደግሞ እሺ፣ ለሌላው ሰው ሊፕስቲክን ስትሰጥ በህልም ከተመለከተች በእውነት ላይ ወይም ደግሞ መሰረት በሌለው ነገር ላይ እንደምትናገር፣ እውነት ሳትይዝ ዝም ብላ ከሌ ከሌ ይሄን አለ ወይ እነ ከሌ እኮ እንዲህ አሉ ብላ እውነት ሳታረጋግጥ ለሰው እንደምትናገር፣ አሉባልታ እንደምትናገር ማለት ነው። በአጠቃላይ ሊፕስቲክን ለሰው ስትሰጥ ከተመለከተች ህልም አላሚዋ ትክክለኛ ያልሆነ ነገር፣ ያላረጋገጠችውን ነገር ለሰው እያወራች እንደሆነ ነው። ሌላው ደግሞ እንዲሁ ሊፕስቲክ መቀባት ወደ ችግር ወይም ፈተና ከመግባት ጋር የተያያዘም ሊሆን ይችላል ማለት ነው። ሊፕስቲክ ስትቀበል ከተመለከተች። ሌላው ደግሞ ቀይ ቀለም ሊፕስቲክን መቀባት ወደ ችግር ወይም ፈተና ጋር መግባትን፣ እንዲሁም ደግሞ በከንፈር ላይ ማንኛውንም ሊፕስቲክ የሚቀባ ሰው ፈተናዎችን ወይም ደግሞ ወደ ችግሮች ውስጥ ለመግባት ፍላጎት እንዳለው ነው። ራሱ ሳያውቀው ወደ ችግር ውስጥ እንደሚገባ አዝማሚያ እያሳደረ እንደሆነ ነው ሊፕስቲክ ሲቀባ ከተመለከተ። እንዲሁም ደግሞ እሱን ማስወገድ ከቻለ፣ ሊፕስቲኩን መጥረግ ከቻለ ከተወሳሰበው ሁኔታ ወይም ደግሞ ከችግር ውስጥ ነፃ መውጣትን ነው ሊፕስቲክን ሲጠርግ ወይም ሲያስወግድ ከተመለከተ ማንኛውም ሰው። በህልም ውስጥ ሮዝ ቀለም ሊፕስቲክ መቀባት ይህ ምናልባት ልታሳኩት የማትችሉትን ምኞት መመኘት ነው። እንደው ልትደርሱበት የማትችሉትን ዝም ብላችሁ ትልቅ ምኞት መመኘት ነው። እንዲሁም ደግሞ ይሄንን ሮዝ ቀለም ከከንፈራችን ማስወገድ ደግሞ ይሄ እንደዚህ አይነት ደግሞ መነቃቃትንና ነገሮችን በቀና አመለካከት ማየት ወይም ደግሞ ለጥሩ ነገር መነቃቃትን ያመላክታል ስታስወግዱት ካለማችሁ። በሌላ በኩል ሮዝ ቀለምን እየገዛችሁ እንደሆነ በህልም ካያችሁ ልትደርሱበት ወደማትችሉት ግብ እየተግደረደረች በቃ አትደርሱበትም፣ ወደዛ እንደምትገቡ ነው። የሆነ የማትደርሱበት፣ ለምሳሌ ዛሬ ተነስታችሁ አርቲስት ልሆን ብላችሁ አርቲስት ለመሆን መሯሯጥ ግን እኮ አይሆንም፣ አይሳካም። ልክ እንደዛ ማለት ነው። በህልም ውስጥ ያለው የምን ቀለም ነው? ቆይ እስቲ፣ ማንኛውም በህልም ውስጥ ያለው የሊፕስቲክ የከንፈር ላይ ቀለም በጥንቃቄ ተመርጦ የማትቀቡት ከሆነ የምትናገሩት በጥንቃቄ የማይነገሩ ቃላትን፣ በጥንቃቄ ተጠንቅቆ የማይወሩ ወሬዎችን ያመላክታል። ሌላው ደግሞ ግራ መጋባትን እንዲሁም ደግሞ ትክክለኛ ያልሆነ አቅጣጫንም ሊናገር ይችላል። ዝም ብሎ ያገኛችሁትን ሊፕስቲክን መቀባት ማለት ነው። አይኖችንም እዚህ ጋር አይንን ስታስጌጡ ማስካር ስትቀቡ ወይም ደግሞ አይን ሽፋፍታችሁን ስትቀቡ ማየት ይሄ ፍቺ ምንድን ነው የሚሆነው? ፍላጎትን ዓላማዊ ህይወት ጋር መጣመር ወይም ደግሞ ከመጠን በላይ መጣበቅን። ምን አሁን ለምሳሌ ይሄን ስትቀቡ፣ ይሄን እንደዚህ ስትቀቡ፣ አይናችሁን ማስካር ስትቀቡ ማየት ዓለማዊ በቃ ሃይማኖታዊ ነክ ነገር ላይ ሳይሆን ዓለማዊ ነገር ላይ ጥብቅ ማለትን ይናገራል። ወይም ደግሞ ፍላጎታችሁ በሙሉ ይቺ ዓለም ላይ እንጂ እዛ ነገ ሙቼ ለዛኛው ለሃይማኖቴ እንዲህ አትሉም እንደማለት ነው። አንድ ሰው በአይኑ ላይ መዋቢያዎችን እዚህ ጋር እዚህ ጋር እየተጠቀመ ወይም እየተቀባ እንደሆነ ሲያልም ከቁም ነገር መራቅንና በዘመናዊ ነገሮች ውስጥ መሰማራትን፣ በቃ ጥሩ ነገሮችን ትቶ አለ አይደለ ባሉባልታ በማይረባ ነገር ላይ እየተሰማራ በማይረባ ነገር ላይ ጊዜውን እያጠፋ እንደሆነ ይናገራል። ከቁም ነገር ርቆ በቃ ቲክቶክ ላይ ወይ በመሰወር ፎቶ በመነሳት የማይረባ ነገር እያሳለፈ እንደሆነ ይሄን ሲቀባ ከተመለከተ በህልሙ ማለት ነው። እንዲሁም ደግሞ እዚህ ስር ደግሞ መቀባት ኩልም ሊሆን ይችላል። ማንኛውም መከቢያ ከዚህ ከአይናችሁ ስር ስትቀቡ ከተመለከታችሁ ይሄ ግራ መጋባታችሁንና ከእውነት መራቃችሁን፣ እውነት ነገር ግልጽ እንዳልሆነላችሁ የሆነ ግራ መጋባታችሁንም ይናገራል ማለት ነው። በሌላ በኩል ደግሞ ህልም አላሚው የተቀባውን ነገር በእጁ ሲያጸዳ ከተመለከተ ይሄ ወደ ትክክለኛው መንገድ መመለስና ከፈተናዎች መውጣት ወይም ከፈተናዎች መመለስን ያመላክታል ማለት ነው። ብዙውን ጊዜ እዚህ ስር ስትቀቡ፣ እዚህ ጋር ስትቀቡ በቃ ህይወታችሁ ዝብርቅርቅ ባለ ህይወት እየኖራችሁ ትክክለኛ አቅጣጫ ይዛችሁ እንደማትኖሩ የሚናገር ህልም ነው ማለት ነው። አንድ ሴት በህልሟ ውስጥ እንትን ማስካር ተጠቅማ አይኖቿን እንደዚህ ስትቀባ ወይም ደግሞ ላላ ይቅርታ መንዲል ተጠቅማ፣ አንድ ሴት መንዲል ተጠቅማ እዚህ ጋር የለቀለቀችውን መኪያጅ ስታስወግድ ከተመለከተች ይህ ፍቺ የሚሆነው ምንድን ነው? ፈተናዎቿን ወይም ደግሞ አሳሳች ሁኔታዎቿን ማስወገድ፣ የሚያሳስታትን ጓደኛም ሊሆን ይችላል፣ ወንድም ሊሆን ይችላል፣ ወደ ተሳሳተ አቅጣጫ የሚወስዳትን ሰዎች ማስወገድ እንደምትችል ወይም እንደቻለች ወይም ደግሞ የተሳሳተ አቅጣጫ ውስጥ ገብታ ከነበር ከዛ ነገር መውጣት እንደቻለች የሚናገር ህልም ነው። በሶፍት ፊቷን በመኪያጇን እዚህ ስር ያለውን በሙላ ስታጸዳ ከተመለከተች ማንኛውም ህልም አላሚ ማለት ነው። በህልም ውስጥ የአይን ማስካራ ሲገዙ ህልም አላሚው ከተመለከተ፣ ማስካራ ሲገዛ ይሄ የደህንነትና ጥቅሞችን ወይም ደግሞ ብዙ ትርፍ የሚያስገኝ ፕሮጀክቶችን፣ ስራዎችን መስራትን ወይም ደግሞ ብትሰሩ እንደዛ ትርፍ እንደምታገኙ የሚናገር ህልም ነው። ሌላው ደግሞ አይኖችን በኩል እንዲሽፍን አድርጎ እንዲጨልም አድርጋችሁ በኩል ስትቀቡ መመልከት፣ ሙሉ ለሙሉ እንዲጨልም አድርጋችሁ እንግዲህ ህልማችሁ ላይ እንደዛ ከተመለከታችሁ እውነታውን መለየትና ማስተዋል እንዳልቻላችሁ የሚያመላክት ህልም ነው ማለት ነው። እውነታዎችን የመለየትና የማስተዋል ችሎታችሁን ያንጸባርቃል ይላል። በሌላ በኩል የአይን ብሌንን እዚህ ጋር ይቺ የምትገባዋን፣ ቅድም ሌንስ ያልኳት ውስጥ የምትገባዋን እሷን ስታስወጡ በህልም ከተመለከታችሁ የእይታ ብዥታ ወይም ደግሞ ግልጽ በሆኑ ጉዳዮች ላይ ግራ መጋባት፣ ትክክለኛ ነገር ፊት ለፊታችሁ እየተነገራችሁ አይ ብላችሁ ግግም እንደማለት ማለት ነው። እዚህ ጋር ወይ የአይናችሁን ብሌን ስታስወግዱ ከተመለከታችሁ ወይም እዚህ ውስጥ የምትከተቷን ስታስወግዱ ከሁለት አንዱ፣ ወይ እውነተኛውን ብሌኑን ወይም ደግሞ እዚህ ጋር የሚጨመረውን በሚኪያጅ ለማስዋብ ተብሎ የሚጨመረውን ስታስወግዱ ከተመለከታችሁ ይመስለኛል ዋናውን ብሌን ነው። ለምን ይሄ ትክክለኛ ነገር አንድ ሰው ይሄ ነው እያላችሁ እናንተ ደግሞ አይ ይሄ አይደለም ብላችሁ ከእውነት መራቅን ወይም ደግሞ እውነትን መካድን እንደማለት ነው። እንዲህ አይነት ነው ፍቺው። እሺ፣ ብዙ ጊዜ ያው ግራ ከመጋባታችንም ይገልጻል ማለት ነው። የአይን ብሌንን መግዛት፣ የአይን ብሌን ወይም እቺ እንትኗን ስትገዟት ከተመለከታችሁ ፍቺው ምንድን ነው? የፍትህና የእውነት፣ እውነትንና ፍትህ እንደምታገኙ፣ ድል ላይ እንደምትደርሱ የሚያሳይ ፍቺ ነው ማለት ነው። የአይን ብሌን ስትገዙ ወይም እዚህ ውስጥ የምትገቧን ስትገዙ ከተመለከታችሁ በሆነ ነገር ላይ ፍትህ የተጓደለ ላይ የምትሟገቱ ከሆነ በእውነታው ፍትህ እንደምታገኙ ወይም ደግሞ ለምትሟገቱበት ነገር ድል እንደምታገኙ የሚናገር ህልም ነው ማለት ነው። ውድ ተመልካቾች፣ እንግዲህ ለዛሬ ይዤላችሁ የቀረብኩት የህልም ፍቺ ይሄን ይመስላል። ስለተከታተላችን ከልብ አመሰግናለሁ። ደህና ቆዩ።